ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የስራ ክህሎት ሚኒስቴር በውጭ አገር ስራ ስምሪት ረቂቅ አዋጅ ላይ አላወያየንም ሲሉ ኤጀንሲዎች ቅሬታ አቀረቡ። የውጭ አገራት የስራ ስምሪት ኤጀንሲዎች ስራና ክህሎት ሚኒስቴር ያዘጋጀው ረቂቅ አዋጅ ለፓርላማ ከመቅረቡ በፊት ለመወያየት ጥያቄ ቢያቀርቡም ምላሽ አለማግኘታቸውና ስለ ረቂቅ አዋጁ ምንም አይነት መረጃ ሳይኖራቸው በድብቅ እነሱ እንደተወያዩበት ተደርጎ መቅረቡ ተገቢ ያልሆነና ባለድርሻ አካላትን ያላሳተፈ መሆኑን በመግለጽ ቅሬታቸውን ለሕዝብ ተወካዮች ምክር ቤት አቀረቡ። በውጭ አገር ለስራ የሚሰማሩ ዜጎች መብታቸው፣ ደህንነታቸውና ክብራቸው ተጠብቆ የስራ ገበያ ፍላጎት መሰረት በማድረግ ከተቀባይ አገሮችና ሕጋዊ ድርጅቶች በሕገወጥ መንገድ ድንበር የማሻገር ወንጀል ለመከላከልና ለመቆጣጠር ይረዳል የተባለለትን ረቂቅ አዋጅ ለፓርላማ አቅርቦ ውይይት እየተደረገበት ነው። የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት፣ ስራ ስምሪት እና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በፓርላማ ታሪክ ምክር ቤቱን በመሙላት በርካታ ኤጀንሲዎችና የዘርፉ ተዋናዮች በተገኙበት ውይይት አካሂዷል። በውይይቱ ከተገኙ ተሳታፊዎች መካከል የህብረት ኢትዮጵያ የውጭ ሀገር ስራ ስምሪት ኤጀንሲዎች አሰሪ ማህበር ዋና ስራ አስኪያጅ አቶ ሽመልስ አበበ የስራና ክህሎት ሚኒስቴር የውጭ ሀገር ስራ ስምሪት አዋጅ ማሻሻያ በተመለከተ በሰጡት አስተያየት፣ ረቂቁ ሲዘጋጅ እንደ ማህበር በአካልም በደብዳቤም እንድንወያይ ለማናገር ብንሞክርም እንዲሁም ረቂቁን ስጡን እንወያይበት ብንልም አልደረሰንም ብለዋል። የአዋጁ ተፈጻሚነት እኛ ላይ ስለሚያመዝን ረቂቁን በተመለከተ ባለድርሻ ነንና መጀመሪያ ሀሳብ እንስጥበት ብንልም ሚኒስትሩ ፈቃደኛ አልነበረም ያሉት አቶ ሽመልስ፣ አዋጁ እኛን አግልሏል ብዬ መናገር ድፍረት አይሆንብኝም ብለዋል። በረቂቅ አዋጁ ሚኒስትሩ ምንም አይነት ግዴታ አልተጣለበትም ያሉት አቶ ሽመልስ፣ በርካታ ግዴታዎች ኤጀንሲዎች ላይ መጣላቸውንና ለአብነትም ለዋስትና ማስያዝ ተብሎ የተቀመጠው 250,000 ዶላር እስከ 50,000 ዶላር ኤጀንሲዎችን በአቅም ማጣት ምክንያት ከስራ ሊያስወጣ እንደሚችልም ተናግረዋል። በአቅም ማጣት በርካታ ኤጀንሲዎች ከተዘጉ በስራቸው ላይ ያሉ ሰራተኞች ቢባረሩ የሚፈጥረው ጫና ታይቷል ወይም ሲሉ ጠይቀዋል። የኢትዮጵያ የውጭ ሀገር ስራ ስምሪት ፌዴሬሽን ፕሬዝዳንት በበኩላቸው በሰጡት አስተያየት፣ ከዚህ ቀደም አንድ ረቂቅ አዋጅ ከመጽደቁ በፊት ለሚመለከተው አካል ቀርቦ በባለድርሻ አካላት በዝርዝር ዳብሮ ይሰራ የነበረ ቢሆንም፣ ይሄኛው አዋጅ ለሕዝብ ተወካዮች ምክር ቤት ከመቅረቡ በፊት ምንም አይነት ውይይት አልተደረገበትም ብለዋል። ረቂቅ አዋጁ እንዲሰጣቸው ለሚኒስቴር መስሪያ ቤቱ ተደጋጋሚ ጥያቄ ቢያቀርቡም ተቀባይነት እንዳላገኙ የገለጹት ፕሬዝዳንቱ፣ ለጠቅላይ ሚኒስትር ጽሕፈት ቤት የረቂቅ አዋጁ ኮፒ እንዲሰጣቸው ጥያቄ አቅርበው አቅጣጫ ቢሰጥበትም ሚኒስትሩ የቀድሞ አቋሙን በማጽናት ተግባራዊ ሊያደርግ አልቻለም ብለዋል። በውይይቱ የተገኙ ሌላኛው አስተያየት ሰጪም፣ ማንኛውም ኤጀንሲ ለሰራተኞች መብት፣ ክብርና ደህንነት ደረጃ 1 ኤጀንሲዎች ለዋስትና ማህበራዊ የሚውል 250,000 ዶላር ወይም ተመጣጣኝ የኢትዮጵያ ብር ተብሎ በረቂቅ መቀመጡ ምን ታስቦ ነው? ለምንስ በሚኒስቴር መስሪያ ቤቱ አካውንት እንዲቀመጥ ተፈለገ? ገንዘብ ማስቀመጥ የባንክ ስራ አይደለም ወይ? ሲሉ ጠይቀዋል። 250,000 ዶላር በጣም የተጋነነ ነው ብለዋል። የሚኒስቴሩ የስራ ኃላፊዎች በሰጡት ምላሽም፣ ረቂቅ አዋጁ ሲዘጋጅ በፍትህ ሕግ አግባብ ያለበት ክፍተት፣ ከውጭ ሀገር ስራ ስምሪት አንጻር ደግሞ ያሉት ክፍተቶችን በማጥናት የሌሎች ሀገሮች ተሞክሮዎች መዳሰሳቸውንም ተናግረዋል። በተጨማሪም የዚህ ስራ ባለቤት የሆኑ ኤጀንሲዎች፣ በውጭ ሀገር የስራ ስምሪት የሚሳተፉ ባለድርሻ አካላት፣ የክልል ቢሮዎች በአፈጻጸም ስለሚገጥሟቸው ችግሮች ግብዓት መሰባሰቡንም ጠቅሰው፣ ሰኔ 17 ቀን 2016 ዓ.ም የግብዓት ማሰባሰቢያ መድረክ መካሄዱንም አስረድተዋል። የሚከፈለው የዋስትና ገንዘብ በሚኒስትሩ በኩል እንዲሆን የተፈለገው አሁን በተጨባጭ እያጋጠመ ያለውን የመብትና የደህንነት ጉዳይ በሚያስጠብቅ መንገድ ባለመሆኑ፣ ገንዘቡ በተፈለገ ወቅት ዜጎች አደጋ ላይ ሆነው ለማዘዝ አስቸጋሪ በመሆኑ ነው ተብሏል። የስራ ኃላፊዎቹ በአሁኑ ወቅት በአጠቃላይ ካሉ ኤጀንሲዎች 90% የሚሆኑት ስራ ላይ ባለው አዋጅ የተደነገገውን የዋስትና ግዴታ እየተወጡ አይደሉም ብለዋል። ኤጀንሲዎች በባንኮች ያላቸው ገንዘብ አንድም በማስያዣነት የተያዘ ነገር ወይም ከነጭራሹ የሌላቸው በመሆኑ፣ አደጋ በደረሰ ሰዓት ዜጎችን ለመርዳት በፍርድ ቤት ሂደት ለማለፍ ግዴታ በመሆኑ ነው ብለዋል። በመሆኑም የዜጎችን የመኖር ጥያቄ አደጋ ውስጥ በመክተት የግለሰቦችን ጥቅም የማስጠበቅ አሰራር መኖር ስለሌለበት መንግስት የዜጎችን መብት የማስጠበቅ ግዴታ አለበት ሲሉም አስረድተዋል። የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል በሰጡት ምላሽም፣ አንዳንድ አስተያየት ሰጪዎች አርቲፊሻል ጠላትነት ለመፍጠር ለምን እንደተፈለገ ባይገባኝም እኛ እንደዚህ አስበን አናውቅም ብለዋል።
እኛም እየሰራን ያለነው እናንተ የምትፈጽሙትን ተልዕኮ የተሳካ እንዲሆን የሚጠልፍና የሚያደናቅፋችሁ እንዳይሆን ነው ሲሉ አክለዋል። መንግስት ሙሉ ለሙሉ መቆጣጠር ፈልጎ ነው የተባለው ትክክል አይደለም ያሉት ወይዘሮ ሙፈሪያት፣ መንግስት በቀጥታ ወደ ኪሱ እንዲገባ የሚፈልገው ነገር ኖሮ ሳይሆን ዜጋው ተጠቅሞ ክብሩ እንዲጠበቅና የሂደቱ ተዋናያን ፍትሐዊ በሆነ መንገድ እንዲጠቀሙ ነው የሚል ምላሽም ሰጥተዋል። ሚኒስትሯ በባንክ መቀመጥ የነበረበት ገንዘብ በሚኒስቴሩ ለምን ይሆናል በሚል ለተነሳው ጥያቄም፣ ከገጠመን ችግር ተነስተን እንጂ መደበኛ የባንክ ስርዓት አልተቃረንም፣ ለምንም አይነት ግድፈት የሚጋለጥ ገንዘብ አይደለም፣ ሕጋዊ መንገድ በመጠቀም ጉዳዩን ለማስፈጸም ዕድል የሚሰጥ ነው ብለዋል።
ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ትራምፕ የተኩስ አቁም እንዲደረስ ጥሪ እያደረጉ ባለበት ወቅት እስራኤል ነዋሪዎቿን ከሰሜን ጋዛ እንዲለቁ አዘዘች። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የተኩስ አቁም ስምምነት እንዲደረግ ግፊት እያደረጉ ባለበት ወቅት እስራኤል ፍልስጤማውያን ከሰሜናዊ የጋዛ ክፍል ለቅቀው እንዲወጡ ትዕዛዝ አስተላለፈች። የእስራኤል መከላከያ ኃይል ወደ ደቡብ ጥቃቱን እያጠናከረና እያሰፋ በመሆኑ በጋዛ ከተማና በጃባሊያ ባሉ አካባቢዎች የሚኖሩ ሰዎች ወደ ደቡብ ወደ አል ማዋሲ የባህር ዳርቻ አካባቢ እንዲሄዱ ተነግሯቸዋል። እሁድ ዕለት ከቀትር በፊት በነበሩት 24 ሰዓታት ውስጥ እስራኤል በፈጸመችው ጥቃት ቢያንስ 86 ሰዎች መሞታቸውን በሐማስ የሚመራ የጤና ሚኒስቴር አስታውቋል። በአል ማዋሲ ደህንነቱ የተጠበቀ ዞን ተብሎ በሚጠራው አካባቢ በተፈጸመው ጥቃት ከተገደሉት መካከል ሦስቱ ሕፃናት መሆናቸውንም ወላጆቻቸው ተናግረዋል። ትራምፕ በጋዛ ስምምነት እንዲደረስና ታጋቾች እንዲለቀቁ ጥረት እያደረጉ መሆኑንም ተናግረዋል። ቅዳሜ ዕለት ትራምፕ የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ከሐማስ ጋር አሁን ለመደራደር በሂደት ላይ መሆናቸውን በትሩዝ ሶሻል ገጻቸው ላይ ጽፈው ነበር። ይህ በእንዲህ እንዳለ የእስራኤል መከላከያ ሠራዊት ቃል አቀባይ አቪቻይ አድራኢ እሁድ ዕለት እንደተናገሩት፣ የእስራኤል ጦር በሰሜን ጋዛ አሸባሪዎችንና የሽብር መሠረተ ልማቶችን ለማጥፋት እየተንቀሳቀሰ ነው። የሕክምና ባለሙያዎችና ነዋሪዎች ለሮይተርስ እንደተናገሩት፣ እሁድ ማለዳ በጋዛ የሚፈጸሙት የቦምብ ድብደባዎች በመጨመራቸው በርካታ ቤቶች ወድመዋል። በጋዛ ሐማስ የሚመራ የሲቪል መከላከያ ኤጀንሲ ለመገናኛ ብዙኃን እንደገለጸው፣ እሁድ ዕለት ብቻ በትንሹ 23 ሰዎች ተገድለዋል። በደቡባዊ ጋዛ ካን ዩኒስ አቅራቢያ በሚገኘው አል ማዋሲ የተፈናቀሉ ሰዎች በሚኖሩበት ድንኳን ላይ የእስራኤል ጦር በፈጸመው የአየር ድብደባ አምስት ሰዎች መሞታቸውንም የሕክምና ባለሙያዎች ገልጸዋል። ሦስቱ ሕፃናትን ጨምሮ አምስት የማዕሩፍ ቤተሰብ አባላት ተገድለዋል። እናታቸው ኢማን አቡ ማዕሩፍ መሬት ላይ ተኝተን ሳለን ነው በቦምብ የደበደቡን ስትል ተናግራለች። ምንም ጥፋት አልሰራንም፣ ልጆቼ ተገድለዋል፣ የተቀሩት ደግሞ በጽኑ ሕመምና ሕክምና ክፍል ውስጥ ናቸው። አባታቸው ዚያድ አቡ ማዕሩፍ ለሮይተርስ እንደተናገሩት፣ ቤተሰቡ ደህንነቱ ወደ የተጠበቀ ዞን ከወር በፊት እስራኤል ወደ አል-ማዋሲ እንድንሄድ ካዘዘች በኋላ መምጣታቸውን ተናግረዋል። የእስራኤል መከላከያ ስለተፈጸመው ጥቃት ቢቢሲ ላቀረበለት ጥያቄ ሲመልስ፣ ያለ ተጨማሪ መረጃ የተለየ ምላሽ መስጠት እንደማይችል ተናግሯል። ነገር ግን ዓለም አቀፍ ሕግ በመከተል በሲቪሎች ላይ የሚደርሰውን ጉዳት ለመከላከል ተጨባጭ ጥንቃቄዎች ይደረጋሉ ብሏል። እንዲሁም እሁድ ዕለት የ20 ዓመቱ የመከላከያ ሠራዊት አባል ሳጅን እስራኤል ናታን ሮዝፌልድ በሰሜን ጋዛ ተገድሏል። እስራኤል በጋዛ የምታካሂደውን ወታደራዊ ዘመቻ በቀጠለችበት በዚህ ወቅት፣ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በዚህ ሳምንት የተኩስ አቁም ስምምነት ሊደረግ ይችላል የሚል እምነት እንዳላቸውም ተናግረዋል። የኳታር አሸማጋዮችም አሜሪካ የምታሳድረው ጫና ውጤት ያስገኛል የሚል ተስፋ እንዳላቸውም ተናግረዋል። እስራኤል በመጋቢት ወር በጋዛ ላይ አዲስ ጥቃት ስትሰነዝር ለ2 ወር የቆየው የተኩስ አቁም ፈርሷል። በጥር 19 የጀመረው የተኩስ አቁም ስምምነት ሶስት እርከኖችን እንዲይዝ ሆኖ የተዘጋጀ ቢሆንም፣ የመጀመሪያው ደረጃ ማለፍ ግን ሳይችል ቀርቷል። በዚያ የተኩስ አቁም ስምምነት ውስጥ በሁለተኛነት ቋሚ የተኩስ አቁም ላይ መድረስ፣ በእስራኤል ውስጥ በታሰሩ ፍልስጤማውያን ምትክ በጋዛ የታገቱትን መልቀቅና የእስራኤል ጦር ከጋዛ ሙሉ በሙሉ መውጣት የሚሉትን ያካትት ነበር። ሐሙስ ዕለት አንድ የሐማስ ከፍተኛ ባለሥልጣን ለቢቢሲ አደራዳሪዎች አዲስ የተኩስ አቁም ላይ እንዲደረስና የታገቱት እንዲለቀቁ ጥሪያቸውን አጠናክረው ቀጥለዋል። ነገር ግን ከእስራኤል ጋር የሚደረገው ድርድር ቆሟል። እስራኤል በጋዛ ወታደራዊ ዘመቻ የጀመረችው ሐማስ መስከረም 26፣ 2016 ጥቃት ፈጽሞ 1200 እስራኤላውያንን ከገደለና 251 ካገተ በኋላ ነው። ከዚያን ጊዜ ጀምሮ በጋዛ ከ56,000 በላይ ሰዎች መገደላቸውን በሐማስ የሚመራው የጤና ሚኒስቴር አስታውቋል።
የዩቱብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።